ብዙዎቻችሁ ሳምሪ የጂጂኪያ ልጅ እንደሆነች ታውቃላችሁ። አንዳንድ ሰዎች ደግሞ ሳምሪ የጂጂኪያ ልጅ ናት ሲባሉ በጣም ይደነግጣሉ። ያው እናቷን አይተው የእናቷን እብደት የመሳሰሉ ነገሮች social media ላይ የምታደርጋቸውን ነገሮች አይተው የሳምሪን ደግሞ እርጋታ፣ ትሁትነትና ለሰው ያላትን አክብሮት ሲያዩ ጭራሽ በጣም ይገረማሉ። እናትና ልጅ ናቸው ሲባሉ የማያምኑበት እንትን አለ፣ አጋጣሚም አለ። እንግዲህ ፋኒና ሳምሪ የጥንዶች ቪዲዮ የሚሰሩ፣ ከኢትዮጵያ አንደኛ የጥንዶች ቪዲዮ የሚሰሩ፣ ብዙ ተመልካች ያላቸው፣ ብዙ audience ያላቸው መሆናቸው ይታወቃል። እንግዲህ ወደ ከ400,000 በላይ follower ወይም subscriber በዩቲዩብ ገጻቸው አላቸው። እንዲሁም በኢንስታግራም ገጻቸው ከ100,000 በላይ፣ እንዲሁም በቲክቶክ ገጻቸው ከ300,000 በላይ ተከታይ ያላቸው፣ በጣም በሰው ዘንድ ተወዳጅ የሆኑ፣ በኢትዮጵያ እንደ couple መጥተው በጣም ስኬታማ የሆኑ፣ የ couple ቪዲዮዎችን ለህዝቡ የሚያቀርቡ፣ ብዙ ለወጣቶች ትምህርት የሚሰጡ፣ ወጣቶች ስለ ህይወት እንዲያስቡ፣ ስለ ትዳር እንዲያስቡ፣ ትዳር ደስ ይላል ወይ የሚለውን ነገር ወደ ትዳር ለመግባት ላስቡ ወጣቶች ብዙ ትምህርትን የሚሰጡ፣ በጣም ብዙ ነገር ለሰው ትምህርት የሚሰጡ፣ ትዳር ውስጥም ላሉ ከትዳር ውጭም ያሉ ከነሱ ብዙ የሚማሩ፣ በጣም በብዙ ዘንድ ተወዳጅ የሆኑ፣ በሰዓታት ከ100,000 በላይ ህዝብ የሚያያቸው፣ በዩቲዩብ ዓለም በጣም ስኬታማ YouTuber ከሚባሉ እና በጥንዶችም ከመጣችሁ እንደ ኢትዮጵያ እንግዲህ ሁሉም ወሬ የህዝብ ወሬ እየሰበረው ለሳምንት እንግዲህ ዩቲዩብ ላይ መጥቶ ፍቅረኛማች ነው ይላል። በሳምንቱ ተለያዩ ወይም ደግሞ ዩቲዩባቸውን ዘግተው ጠፉ የሚባሉ ወሬዎች ይሰማሉ። እነሱ ግን ይህ ሳይበግራቸው በዛ ላይ የሳምሪን ህይወት እንግዲህ የጂጂኪያ እናቷ አክቲቪስትነቷና terrorist ሰው ገዳይ በመባል ብዙ ጊዜ በመታሰሯ ይህም ተጽዕኖ አለ። በዛ ላይ እናትየው ፋኒን አትወደውም። ፋኒን ስለማትወደው ብዙ ጊዜ በፍቅራቸው ላይ ተጽዕኖ አሳድራለች። Even በ social media ላይ ወጥታ በግልጽ ፋኒን እየሰደበች፣ ባሏን እየሰደበች፣ የባሏን ቤተሰቦች ሳይቀር እየተሳደበች ብዙ ቪዲዮዎች ሰርታለች። ልጇንም እየተሳደበች። እነዚህ ጥንዶች የህዝቡን ወሬ በ social media ያለውን ብቻ ሳይሆን የቤተሰባቸውን ወሬ በ social ጭራሽ በግልጽ በቪዲዮ የመጣ ወሬ ተቋቁሞ እዚህ መድረሳቸው በጣም አስገራሚና ለብዙ ወጣቶች ትዕግስት፣ ትዳር ላይ ትዕግስትን መቻቻልን ምን ያህል እንደሆነ ያሳዩ በጣም ጠንካራ ጥንዶች ናቸው። እንግዲህ ከሰሞኑ እንግዲህ በጣም ብዙ ኢትዮጵያን ህዝብ ያውቁታል፣ ቪዲዮቸው በጣም ስለሚታይ ማለት ነው። ወደ ኢትዮጵያ መጥተዋል። ጀርመን እንግዲህ ለረጅም ዓመት ሲኖሩ ቆይተው እንግዲህ የጂጂኪያ ልጅ ጂጂኪያ ወደ ኢትዮጵያ መምጣት አትችልም። ለአንድ ቀን ምቆይ አይመስልም። እሷም ለመምጣት እንደማትፈልግና የኢትዮጵያ ሕዝብ እንደማያስቀምጣት ተናግራለች። ምክንያቱም ሰው ገዳይ ነች በሚለው ሪፖርት ስለተደረገባት፣ ያው ሰው አስገዳይ ነች፣ ገዳይ ነች በሚለው፣ የሰው ነፍስ በልታለች በሚል ሪፖርት ስለተደረገባት ማለት ነው። ስለዚህ ልጇ ወደዚህ ስትመጣ ጂጂኪያ በጣም ተጨንቃ ነበር። ምክንያቱም ህዝቡ ራሱ ደንግጦ ነበር። ይህን ታደርጋለች ተብሎ አልታሰበም። ምክንያቱም በእናትየው ልባቸው የቆሰለ የደማ ሰዎች ስላሉ፣ ልጅቷ ግን በሰዎች ዘንድ ያላትን ተወዳጅነትና የሰራቻቸውን ስራ ስለምታውቅ ወደ ኢትዮጵያ ወደ ሀገሯ ለመግባት ምንም ሳትፈራ ወደ ሀገሯ ገብታለች። ከሰሞኑ እንግዲህ እስከዛሬ በጂጂኪያ ጀርመን ነው፣ ልጆቹም ጀርመን ነው የሚኖሩት። ሰርጋቸውንም እንዳያደርጉ፣ ብዙ ነገር ቤት እንዳይገዙ እንቅፋት እየሆነችባቸው ነበር እዛ ቁጭ ብላ እንግዲህ። ስለዚህ ሰርጋቸውን በጀርመን ማድረግ አልቻሉም። ቀለበት ብቻ ነው ያደረጉት። ስለዚህ አሁን ኢትዮጵያ መጥተው ሰርጋቸውንም ለመሰረግ እንዳሰቡ ተናግረዋል። የፋኒ እህትም እንግዲህ አንድ ዩቲዩብ ቻናል አላት። በዛ ቀርባ ወንድሟን surprise እንደምታደርገውና ትላልቅ ፕሮግራም እንዳሰበችለት፣ በኢትዮጵያ ታላቅ ሰርግ እንደምታደርግላቸውም ተናግራለች። ይህ ነገር እንግዲህ ጂጂኪያ እንደሚያሳብዳት በጣም እንግዲህ audience ኦቿ እየተናገሩ ይገኛሉ። እስካሁን እንግዲህ ጂጂ ለዚህ ነገር መልስ አልሰጠችም። ምክንያቱም ሰርጉ ገና ሂደቱ እየተከናወነ ይገኛል። እንግዲህ እንደሚታወቀው የኦርቶዶክስ ወይም የክርስትና እምነት ተከታዮች ታላቁ ጾማቸው በመግባቱ ምክንያት የነሳምሪም ፋኒና ሳምሪ የኦርቶዶክስ እምነት ተከታይ በመሆናቸው ምክንያት ሰርጉ ለጊዜው አልተሰረገም። ጾሙ ከወጣ በኋላ ግን ድል ባለ ሰርግ አዲስ አበባ ላይ እኔ ነኝ ባለ ሰርግ በጣም ብዙ ታዋቂ ሰዎች እንደሚገኙበት ይነገራል። አርቲስቶች፣ የጥበብ ሰዎች፣ የሚዲያ ሰዎች፣ ጋዜጠኞች በሚገኙበት ድል ባለ ሰርግ፣ አድናቂዎቻቸው፣ ወዳጆቻቸው በሚገኙበት ሰርግ እንደሚዳሩ መረጃዎች ደርሰውናል ማለት ነው። እስከዛ በፊት እንግዲህ የመስክ ፎቶዎችን እያደረጉ እንዳሉና ህዝቡ በዚህ ነገር በጣም ደስ እንዳለው መረጃዎች እየወጡ ይገኛሉ። እኛም ለእነሱ ደስ ብሎናል። ይህ ሁሉ ነገር አልፈው እዚህ በመድረሳቸው እንደው ለወጣቱ ትልቅ ትምህርት የሚሰጡ ወጣቶች ናቸው። አልፎም በሀገራቸው መጥተው ኢትዮጵያ ያለ ወጣት ውጭ በውጭ ዓለም ያሉ ወጣቶች ትንሽ የተማሩ ናቸው። ከፈረንጆቹ የሚማሩ ነገር አለ። ቢያንስ ከወሬ ስራን እንደሚያስቀድሙና ወሬ አይሰሙም፣ ትዳራቸውን በስነስርዓት የሚኖሩ እንደሆኑ ይታወቃሉ በውጭ ያሉ ዲያስፖሮች። ኢትዮጵያ ውስጥ ግን በትዳር ዙሪያ ወጣቶቹ ጋር ወደ ትዳር ለመግባት የመፍራት፣ ከዛ በኋላ ትዳር ውስጥ በወሬ የመናጋት፣ ለባለትዳሮችም ላላገቡትም ትልቅ ትምህርት እንደሚሰጡ፣ ሰርጋቸውን በኢትዮጵያ ማድረጋቸው ደግሞ ትልቅ ትርጉም እንዳለው ለኢትዮጵያ ሕዝብ፣ ለወዳጆቻቸው። እንግዲህ በኢትዮጵያ ብዙ ወዳጆችን አፍርተዋል። በሰርጋቸው ቀን እንግዲህ ያልተጠራውም የተጠራውም ሰርጋቸው እንደሚያደምቅ መጥቶ እንደሚያሟሙቅላቸው እየተገለጸ ይገኛል። በጣም ትልቅ የሚዲያ ሽፋን የሚሰጠው ሰርግ ይሆናል። ምክንያቱም ፋኒና ሳምሪ በዚህ ሂደት እንግዲህ ብዙ የሙዚቃ ክሊፖችንም መስራት ችለዋል። በጣም famous ስለነበሩ ብዙ advertise ኦች፣ ማስታወቂያዎችን መስራት ችለዋል። በዚህ አጋጣሚ ትላልቅ ሰዎችን ተዋውቀዋል። በ social media ዎቻቸው በጣም ብዙ ሰዎች ይወዷቸዋል፣ ታዋቂ አርቲስቶች። በዚህ አጋጣሚ በዚህ ስራቸው ብዙ ታዋቂ አርቲስቶችን ስለተዋወቁ የመምጣት እድሉንም ያገኙና ይመጣሉ። ደስ የሚለው እንግዲህ ከጀርመን ጂጂኪያ ምንም ነገር ታደርስባቸዋለች ተብሎ ሳይፈራ እዚህ ኢትዮጵያ ማድረጋቸው ምንም ተጽዕኖ አይኖረውም። ጂጂኪያ ጀርመን በነበረበችበት ሰዓት ልደት ሲያከብሩ እንኳን በጣም ፈርተው ነው፣ ጂጂ ድንገት መታ ትበጠብጠናለች፣ ትረብሻናለች የሚል ነገር አለ። ከዚህ በፊት ጂጂኪያ ጋር እንደሚኖሩም ይታወቃል። እንግዲህ ነገር ግን ትዳር እንኳን እንደዚህ የማይፈልግ ሰው እያለ የሚፈልግ እንኳን በነበረበት አንድ ቤት እየኖራችሁ በሁሉም ፍላጎት የጸና ትዳር ኖሯችሁ የሰው ወሬ ከባድ ነው፣ ያበላሽ። እንኳን የእሷ ቤተሰቦች ሳይፈልጉ ማለት ነው አብረው ይኖሩ ነበር። ጥለዋት ሞጥተዋል። እሷ ግን ልጇ ጥላት እንደሄደች ነው። ግን ሳምሪ የወሰነችው ውሳኔ ትክክል ነው። ትዳሯ እንዳይናጋና የተሻለ ነገር እንዲኖራት፣ ከእናቷ የተሻለ ነገር እንዲኖራት። ምክንያቱም እናትየው አሁን ብቸኛ ሆና social media ላይ ቁጭ ብላ አጨብጫቢ ሆና ቀርታለች። ብዙ ሰዎች በእሷ ቪዲዮ ተዝናንተው ስቀው ከወጡ በኋላ እሷን የሚያሟት ጠላቶች እንጂ አንድም ወዳጅ የላትም። ትክክለኛ ወዳጅ ይቺ ሴት በእሷ የሚጠቀምና የእሷን ወሬ ሰምቶ ስቆ የሚሄድ፣ መልሶ እሷን የሚያማት ነው። ስለዚህ ሳምሪ ከዚህ ህይወት መውጣት አለባት። የራሷን የሆነ ነገር መገንባት አለባት። እንደ ማንኛውም ኢትዮጵያዊ ቤተሰብ ያስፈልገኛል ብላለች። በዛ ላይ ደግሞ አንድ ልጅ ወልዳለች። ሁለተኛ ወንዱን እንግዲህ ስሙን ሳሚ ብሎታል የ social media ሰዎች። እሱንም እርጉዝ እንደሆነች ተናግራለች። እና ልጇን በኢትዮጵያ ለመውለድ እንዳሰበች ነው። ጂጂኪያ በነገራችን ላይ ጂጂኪያ እስከዛሬ social media ለረጅም ጊዜ ከ10 ዓመት በላይ ቆይታ የልጇን ያህል ሀብት የላትም። ጂጂኪያ በጀርመን ሀገር ውስጥ መኪና የላትም፣ ታክሲ ተጠቃሚ ናት፣ ቤትም የላትም። ልጇ ግን በጀርመን ሀገር መኪና፣ የራሷ መኪና ገዝታለች። እንግዲህ ከዚህ ልጅ ጋር በመሆን ማለት ነው። ሲቀጥል የራሷን ቤት ገዝታለች። ጂጂኪያ ኢትዮጵያ ውስጥ እንኳን ቤት የላትም። ይቺ ልጅ ኢትዮጵያ ውስጥ የተንጣለለ አፓርታማ እንትን እያሰራች ትገኛለች። Real estate ቤት ወደ አፓርታማ ሰፈሮች ላይ ወደ እነ ሀያት ምርጥ ሰፈር በሚባሉ ደረጃ እያሰራች ትገኛለች። የዚች ሴት ካፒታል እንግዲህ በጣም ትልቅ ነው፣ አስቡት። ስለዚህ እሷ በትክክለኛው መንገድ መጥታ በደንብ social media ውን ተጠቅማ ገንዘቧን ሰርታ ከህዝቡም ወዳጅና ቤተሰብ አግኝታ እዚህ ደረጃ ደርሳለች። እናትየው ግን ያለችበትን ስንመለከት በጣም ያሳዝናል። በኪራይ ቤት ነው ጀርመን ሀገር ውስጥ የምትኖረው፣ መኪናም የላትም። ይህን መረጃ እንግዲህ ከራሷ አንደበት ነው የሰማነው። ይህን ላሳያችሁ የምፈልገው ይቺ ልጅቷ ምን ያህል ጠንካራ እንደሆነች በዚህ አጋጣሚ እንድታዩ ነው። በጣም ጠንካራ ሴት ነች። እኔ በግሌ በጣም ነው የማደንቃት። እኔ እንደ ወጣትነቴ ከእሷ ብዙ ነገር እንደምማር ተስፋ አደርጋለሁ። ወደፊትም ጥሩ ነገር እንደሚገጥማቸው ተስፋ አደርጋለሁ። እንግዲህ ፋኒና ሳምሪ እንደነገርኳችሁ ለእኔ አርአያ የሚሆኑ በጣም የሚመቹ ናቸው። በብዙ ወጣቶች ዘንድ የሚወደዱ ወጣቶች ናቸው። ጥሩ ነገር እንደሚገጥማቸው፣ ኢትዮጵያም ጥሩ ሰርግ እንደሚያሳልፉ፣ ጥሩ ህይወት እንደሚኖራቸው ተስፋ እናደርጋለን። እንግዲህ ጂጂ ኪያም ከስህተቷ ተምራ ልክ የልጇን አይነት ነገር እንደሚኖራት፣ እናት ከልጇ አትማርም፣ ልጅ ከእናቷ ትማር ነበር። ነገር ግን ጂጂ ኪያ በአሁኑ ሰዓት ከልጇ ከሳምሪ ብዙ ነገሮችን መማር ያለባት ሆና የተሻለ ነገር እንደምታገኝ ተስፋ አደርጋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እስካሁን ቪዲዮ like ካላደረጋችሁ like አድርጉ፣ ቻናሉን subscribe በማድረግ ቤተሰቡን ይመቻል።